ተከትያቸው ገብቼ ብገጫቸው ነበር። ሰባት ጊዜ ተወግቶ መኪና እየነዳ ወደ ሐኪም ቤት ሄደህ ብትዩ ማንም ሰው አምኖ ሊቀበለው የሚችለው ነገር አይደለም። እኔም አላምነውም፣ አሁን ድረስ አላምነውም።
እንኳን ደህና መጣህ ናሆም።
እንኳን ደህና ቆየሽ።
እሺ፣ ያው ወደ ጉዳያችን ከመግባታችን በፊት ወደ ታሪካችን ራስን አስተዋውቅልኝ ነው።
ናሆም እባላለሁ። ያው ብዙ ሰው የሚያውቀኝ አንቺ የለቀቅሽው ቪዲዮ ላይ ነው፣ ቲክቶክ ላይ። ያው የአዲስ አበባ ልጅ ነኝ። በራይድ ትራንስፖርት ዘርፍ ላይ ነበር ተሰማርቼ የምሰራው። እንግዲህ ያው በዛ መሀል ያጋጠመኝ ነገር ያው ብዙ ያውቃል። ያው አንቺም ታውቂያለሽ እንግዲህ።
ቲክቶክ ላይ ከ2 ሚሊዮን ሰው በላይ የሚያየው ነው። ዛሬ ደግሞ አንተ በአካል መጥተሃል። የተፈጠረም አዲስ ነገር አለ በታሪኩ ዙሪያ ካቀረብኩት በተጨማሪ እና እሱን ነገር እስኪ በደንብ አብራርተህ ለሌሎችም ማስተማሪያ ይሆናል ነገር።
ያው የእኔ ታሪክ ያው አንቺ ቲክቶክ account ላይ እንደተለቀቀው ያው እኔ ራይድ ስራ በመስራት ላይ ያለው ያው አደጋ ተፈጽሞብኝ ነበር። ያው አደጋ ይባልም ወንጀል ተፈጽሞብኝ ነበር ነው የሚባለው እና
የት አካባቢ ነበርክ?
Okay፣ አካባቢው ቀኑ ቅዳሜ ቀን አብዛኛው ጊዜ እኔ ራይድ ቅዳሜ ቅዳሜ ቀን ላይ አልሰራም እና የምሽቷን ሰዓት ነው የምጠቀማት። ማታ ላይ ያው ሰው ያለ ራይድ ስራ ይመችላል እና ማታ ከ12 ሰዓት በኋላ ነበር ስራ የጀመርኩት።
ቅዳሜ እንቅስቃሴ
ያው አንድ ሁለት ስራ ሶስት ስራ ሰርቼ ወደ ኮዬ አካባቢ ነበረ የነበርኩት እና by the way ቤቴ ኮዬ ነው፣ የምኖርበት ቤት መኖሪያ ኮዬ ነው እና ቤት ልግባ አልግባ ምናምን በሚል ከራሴ ጋር እንትን ላይ ሆኜ 4 ሰዓት፣ almost 3 ሰዓት ከ20 ምናምን አካባቢ ይሆናል። ያው ሁለት ልጆች ይመጣሉ በቦታው፣ ራይድ ይሉኛል። Okay፣ የት ነው የምትሄዱት? ወደ መጀመሪያ ሜክሲኮ ነበር ያሉት። ከዛ ሜክሲኮ እንሂድ አሉኝ። Okay ገቡ። ያው በጥሩ እየተቀበልኩት ስላልነበረ አስጀመርኩላቸው። Application ላይ ገባን። ያው እያወሩ ነው ምናምን፣ ዘፈን ከፍቼላቸው እየተዝናኑ ምናምን፣ ልጆች ናቸው ወይ ከእኔ ታናሾቼ ናቸው።
ትክክለኛ ስልክ ነበር የሰጡክ?
ስልክ ነው። እኔ አሁን ያው ብዙ ጊዜ ስራ ስንሰራ ስልክ በምን check ልናደርገው አንችልም። ያው
አዎ፣ በዚህ አጋጣሚ እኔ ሌላውም እንዲማርበት ነው። እኔ street pickup ሳደርግ አስገባና ሰው ስልካቸው ደውዬ check አደርጋለሁ። የተሳሳተ ከዛ ሲጠራ እዛው ሰማቸዋለሁ። አይ ምናምን እላለሁ። ወይ ደግሞ የ text ድምፅ expect አደርጋለሁ። ወዲያው text ይደርስ የለ እኛ ስናስጀምር እሱን የ text ድምፅ ካልሰማው ደውላለሁ። ወይ ደግሞ text መጣላችሁ እስኪ ማን ይላል ስሙን ንገሩኝ ምናምን እላለሁ። ያው ለሌሎችም ካስተማረ ብዬ ነው። ይቅርታ ስላቋረጥኩ።
አይ ልክ ነሽ። By the way እንደዚህ ብናደርግ ቢያንስ የሆነ ያህል ይቀንሳል፣ በጣም ለውጥ ይኖረዋል ብዬ አስባለሁ።
የሆነ ነገር ከቀነስ
እና ገቡ። ያው ያን ቀን የሰጡኝ ያው ፖሊስ ጣቢያ ሄደን በምናመለክት ሰዓት ያገኘነው መረጃ የአጎታቸው ስልክ ነው። በሰዓቱ የተገኘው አጋጣሚ እንዴት እንደዛ አስቦት እንደሰጡ ባይገባኝም ሄደን ያው ወደ ሜክሲኮ ደረሰ። ሰዓቱ መሽቶ ነበረ። ልጆች ናቸው፣ መሽቶብናል፣ ቤት ይቆጡናል ምናምን ምናምን እያሉ ምናምን እንደደነገጠ ሆኖ መሸብን ምናምን እያሉ ነበረ በቦታው ላይ እየደረስ ነው እና ወደ አብነት ጆሳንሰን አካባቢ ብታደርሰን
ሜክሲኮ
ሜክሲኮ ከደረሰን በኋላ ማለት ነው ብታደርሰን ይሉኛል። Okay ችግር የለውም ብዬ ያው ቅርብ ነች ለእኔ፣ እነሱ ያው ትራንስፖርት አይመቻቸውም አያገኙም ብዬ በማሰብ እንሄዳለን። ከዛ በምንሄድ ሰዓት almost ወደ ጆሳንሰን ጋር ሳንደርስ የሆነ ምን የሚባል አብደላ የሚባል ህንፃ አለ። እሱን በቃ አብደላና ጆሳንሰን ህንፃ መሀል ላይ እዚህ ጋር ነው ይሉኛል።
ወደ ግራ የምታስወጣው መንገድ ማለት ነው።
ይሄ መኪና ምናምን መለወጫ ምናምን የሚሸጡበት ሆስፒታል አለ መሰለኝ የሚባል ሆስፒታል።
ብቻ ወደ ግራ መሸጫዎች
ከባልቻ ወደ ላይ ወጥተሽ ባልቻ ይዘሽ ቀጥታ ስትወጪ ወደ ግራ መኪና መለወጫ ቤቶች አሉ። ወደ እነሱ ጋር ታጥፍሽ ውስጥ ትንሽ አለፍ እንዳለ ነው እና okay ቆማለሁ። ሂሳብ ዘጋላችኋለሁ። ሰዓቱ ምሽት ነበር። ወደ 1030 ብር አካባቢ ሰው መጥቷል።
ስንት ሰዓት ይሆናል?
4 ሰዓት።
ማታ 4 ሰዓት።
ከዛ okay እንክፈል ይላሉ። አንድ ስልክ የሚያዙት፣ ለሁለት አንድ ስልክ የሚያዙት። ከዛ password ኡን ጻፍልኝ ይለዋል፣ ይሰጠዋል። እሺ ኔትወርክ እምቢ አለን ይላሉ፣ ምን ይላሉ። በቃ almost ወደ 2 ደቂቃ እንደዚህ እንደዚህ ያሉ እኔ ረሳኋቸው። እነሱ በቃ አየኋቸው። እኔ እንደውም ስራ ገባልኝ በመሀል ስራውን ተቀብዬ ሰውየውን አውርቼ የቱ ጋር ነህ ብዬ ምናምን እሺ መጣሁልህ ብዬ ወደ ሰፈር የሚመልሰኝ ስራ ነበር የሚመልስ።
በጣም አሪፍ ነበር። ወደ ኮዬ?
ኮዬ አይደለም፣ እንትን ጋር ነበረ፣ ሳሪስ አቦ አዲስ አስፋልት አለ፣ በዛው ጋር እዛ ቅርብ ያደርገኛል ብዬ አስቤ ነበር። እና በመሀል የሆነ እዛ አካባቢ ላይ የመኪኖች ፓርክ አለ፣ parking አለ፣ የሆነ ጥበቃ ነበር እና
ሱቆችም ስለሆኑ ጥበቃ ምናምን ሊኖር ይችላል።
ጥበቃ አለ። ያው ቦታው ላይ ማለት ከስንት አንድ ሰዎች አሉ፣ ማታም ስለሆነ ሰፈር ላይ እንደሚኖረው። ከዛ ጥበቃው መጣ፣ አየን ምናምን ማለት ዞር ዞር ብሎ አየንና ምናምን ሄደ። እንዲሁም መጨረሻ ላይ ተጠርቶ ፖሊስ ጣቢያ የሚጠይቅበት ሰዓት እኔ የሚቆም መኪና ነበር የመሰለኝ ምናምን ብሎ ነው የተናገረው። እና ከዛ በኋላ ያው እንዳልኩሽ ስልኩን የተቀባበሉ password ጻፍልኝ ምናምን ምናምን በሚል መሀል ላይ እኔ ስልክ ተቀብዬ ስራ ተቀብዬ አውርቼ እንደጨረስኩኝ ከኋላ ያለው ልጅ በቃ በፍጥነት ነው እኔ እንትን ማለት የጀመረው። እና ውስጥ ከኋላ ያለው ልጅ ስድስት ጊዜ ወቅቶኛል እኔ ከጀርባ አንገቴ ላይ ነው። እና እዛ እዚህ ከጎን የተቀመጠው ልጅ እንደውም ውጋ ውጋው ምናምን እያበረታታ ነበረ።
አንደኛው ጋቢና እሱ ስለት አልያዘም ነበር።
ይዟል፣ ሁለቱም ስለት ያዘ። ያው የድፍረት ማጣት ነገር ያ ትንሽ የተሻለ ድፍረት አለውና ከዛ በኋላ መጨረሻ ላይ ነው ያኛው እንደዛ እንደዛ ካደረገ በኋላ ይሄኛው በያዘው ስለት ሁለት ጊዜ ሞክሯል። አንዱ በጣም ከባድ ጆሮ አካባቢ አደጋ ደርሶብኛል። አንደኛው ያው እኔን ስቶ ጣሪያው የመኪናውን ጣሪያ ይቀደደውና
በጣም በኃይል ነበር ማለት ነው እኮ ሲሰነዝር የነበረው።
በጣም power ነበረው። ሕክምና ላይ ራሱ በነበርኩበት ሰዓት ጆሮ አካባቢ ላይ ያው ያሉትን ቆዳዎች እንዳለ በቃ almost ሙሉ በሙሉ ነርቬንም ነክቶኛል። እዚህ አካባቢ ላይ።
በጣም ከባድ ነው። ፈጣሪ ነው ያተረፈክ።
እሱ የሚሰማው
እኔ እንደውም ታሪክህን የ post ኩት ጊዜ አንዳንድ ሰው የሚቀልድም ነበረ። የእውነተኛ ታሪክ ራሱ አይመስልም።
ነው። እኔ አሁን normal እኔ ራሱ ብሆን ልቀልድ እችላለሁ። እኔ ማለት አሁን ድረስ ነው ያላምንም። ምክንያቱም የሆነ ሰው ሰባት ጊዜ ተወግቶ መኪና እየነዳ ወደ ሐኪም ቤት ሄደህ ብትይው ማንም ሰው አምኖ ሊቀበለው የሚችለው ነገር አይደለም። እኔም አላምነውም፣ አሁን ድረስ አላምነውም። ሐኪሞቹም እንዴት
ገብቶሃል አይደል? ይሄን ያህል ቦታ እንደዚህ ሰው ተወግቶ ፈጣሪ ድንቅ ስራው ነው በእውነት።
ፈጣሪ እንግዲህ
ልጆቹ ግን ምን የፈለጉ ይመስልህ ነበር? ስልክ ነው የፈለጉት? መኪናህን መውሰድ ነበር የፈለጉት? ከዛም ደግሞ በምን አይነት መልኩ ተለያያችሁ? ያው መኪናህን አተርፈሃል አንተ።
የልጆቹ ሀሳብ እኔ እርግጠኛ ሆኜ መናገር የምችለው ስልኬን መውሰድ ቢፈልጉ ስልኬን ወስደው መሮጥ ይችሉ ነበር በዛ ሰዓት። እና ደግሞ ይህን ያህል ቦታም እኔን መውጋት አይጠበቅባቸውም። Almost አንድ ሁለቴ ሲወጉኝ ራሱ እኔ ስልኩን ለቅቄዋለሁ። በዛ ሰዓት በሩን ከፍቼ ለመውጣት የታገልኩ ነው። ስልኩን ይዘው መሄድ ይችሉ ነበር። ቀላል ነበር ለእነሱ። ግን መኪና ነበር ሀሳባቸው። ግን በሰዓቱ ያው የሁሉ ቦታ እስኪወጉሽ ድረስ እኔም ደግሞ በዛን ሰዓት መኪናውን በር ከፍቼ belt አድርጌ ነበር። በሩን ከፍቼ ድምፅ ማሰማት ጀመርኩ፣ መጮህ ጀመርኩኝ። በዛ ሰዓት ሰው ምናምን ከኋላ መምጣት ጀመረ እና በዛ ሰዓት በቃ ይገሉናል ይገሉናል እያሉ ነው በድንጋጤ ከፍተው በሩን እየሮጡ ሄዱት።
ሰው መምጣት ሲጀምር
ሰው መምጣት ሲጀምር።
ከዛ በኋላ አንተ ምን አደረግክ?
በዛን ሰዓት ያው ማለት ማንም ሰው ሊረዳው አይችልም። የሚሰማሽ ስሜት አንድ ህመም ባይዘው ይሄን ያህል ህመም አይደለም የሚሰማሽ፣ መወዛገብ ነው።
ድንጋጤ
እና እኔ በተፈጥሮ የለኛል በገርምሽ እና እንደውም እኔ አይምሮ ላይ የመጣው ነገር እንደው እኔ ተከትያቸው ገብቼ ብገጫቸው ነበር ፍላጎቴ በዛን ሰዓት። አሁን እኔ ስለ እኔ ሰው ቀልድ ነው የሚመስለው፣ የምር ነገር አይመስልም እኮ። ግን በዛ ሰዓት ምን ሆንኩኝ፣ የመጨረሻ ላይ እዚህ ጋር የወጋኝ አይኔን እንትን ብሎኛል። አይኔን blink blink ማድረግ አልችልም እና በቃ አይንሽ ያው ትንሽ ነርቭ ነገር ስላለው እንደ ማዞር ነገር አይኔ ጋር ነበረው እና በዛ ሰዓት ላይ እንደዛ ማድረግ አልቻልኩም። በቃ normal ራሴን አልሳትኩኝም። በጣም ብዙ ደም ፈሶኛል። መሬቱም መኪናውም ልብሴም ነጭ ነበር የለበስኩት። ደም ደም እና መንቀሳቀስ ጀመርኩኝ። ከዛ መንገድ ላይ ሰው አገኘው። ከዛ እርዱኝ አልኳቸው። ወደ ሆስፒታል መሄድ መንዳት እችላለሁ አልኳቸው። ያው ሊተባበሩኝ ፈቃደኛ ነው። መጀመሪያ ሰዎች ያው በእነሱ እንዳይላከክ ምናምን ይመስለኛል ይፈራል። ጊዜው ከባድ ስለሆነ ያው ከዛ በኋላ ትንሽ መንገድ ከተጓዝኩ በኋላ አሁንም normal ራሴን የሚያስተኝ ደሙ ምናምን አልነበረም። እዚህ ጋር የተወጋሁት እዚህ አካባቢ ላይ የሆነ እንትን ነበር፣ ብዥ ማለት ይሄ ደም ነው።
በዚህ side ግን ትንሽ ችግር ነበረበት እና ራሴን ስታለው የሚል ማሰብ ነበር በዛ ሰዓት ላይ። ሆስፒታል ድረስ ደርሳለሁ ብዬ አላስብም ነበር። ከዛ ድጋሚ ሰው ጠየቁ። አካባቢ የነበሩት ሰዎች አባ አባ ተዋሉ ነው ሶስቱ ነው ሌላ ሰው እሱ ገባ ቤተሰብ ሆስፒታል ቤተዛታ ሆስፒታል እየሄድኩኝ በመሀል አንድ cousin ያለ እሱ ደውዬለታለሁ። አንድ ጓደኛዬም ደውዬለታለሁ። እንደዚሁ ራይድ ነው የሚሰሩት።
መጡልህ እነሱ።
ከዚህ ኳስ እየተጫወተ ነበር። ያው ቅዳሜ ቅዳሜ ኳስ ይጫወታል እና እሱን ትቶ መጣልኝ። ጓደኛዬ መጣ። ያው እኔ በዛ ሰዓት ሕክምና እርዳታ የተደረገልኝ።
ስለዚህ ከአብደላ ህንፃ ቤተዛታ ማለት ስቴዲየም ነው ያለው።
በጣም እየነዳ ሄድክ።
እየነዳ ሄድክ።
ያው እንደውም የገቡልኝ ልጆች እዚህ አካባቢ ጤና ጣቢያ አለ ምናምን እያሉ ነበር። ግን እኔ በጊዜው የተፈጸመብኝ ነገር አይምሮ ስላለ የተሻለ እርዳታ ማገኝበት ቦታ የሚል ሀሳብ ነበረ። አይ by the way ቤተዛታ ሄጄም ያገኘሁት ምንም አይነት እርዳታ የለም። ምንም ያገኘሁት ነገር የለም ቤተዛታ። ያው እኔ ግን የተሻለ ሐኪም ቤት የተሻለ እርዳታ ቢያንስ ከፍተኛ ጉዳት ቢደርስብኝ የነበረው ነገር ቢያንስ እዛ ቶሎ አግኝተው እንትን እንዲሉኝ ነበር ሀሳቤ። ያው ቤተዛታ ከገባን በኋላ ሐኪሙ ተጠራ። ተረኛ ሐኪም ያው ማታ ነው፣ አንዳንድ ዶክተሮች አይገኙም። ተጠራ። ጎንበስ አልኩለት ምናምን። ይሄ የተወጋሁትን ቦታ በአይን ለማየት አይችልም። በዛ ሰዓት ደም ነው፣ ሲያጥቡትም ደም ነው፣ ሲያጥቡትም ደም ነው። በቃ ደም ነው የሚያወጣው እና ልብሴን ቀደው ወለቁት ምናምን። ከዛ በእጁ ነው እንደውም እንደዚህ check ያደረገው ምን ያህል ጥልቀት እንዳላቸው።
እዚህ ጋር ያለው ማለት
እቺማ ጥልቀት እቺ አጥንት ነች። ከጀርባ ያሉት ግን deep deep ነው የሚሉት ትልቅ ናቸው። ከዛ በእጁ ገብቶ check አደረገውና ይሄ ከባድ ነው መወሰድህን ምናምን በጥሶ ሊሆን ይችላል፣ ግን እንዴት ራስህን አልሳትክም ምናምን አልሳትክም ማስቀመጥ አልቻልኩም። ራሴን እያንዱ የመጣሁት እዛ እኛ ጋር ይሄን እንትን ልንለው አንችልም ማለት ነው። እኛ ጋር ልናክም አንችልም። ጥቁር አንበሳ ሄዳል። ጥቁር አንበሳ ሄዳል። መጥቶልኝ ነበረ ይሻል ቤተሰብ መጥቶልኝ ጓደኛዬ መጥቷል። ወደ ጥቁር አንበሳ ይዞኝ
ምንም እርዳታ ሳይደረግልህ ወደ ጥቁር አንበሳ
ፕላስተር ብቻ ይለጥፉልኝ።
እሱን አጸዳድተው ፕላስተር
ማጽዳትም አይችሉም። ደግሞ የሚቆም አይነት ደም መሰፋትም አይችልም።
የሚቆም አይነት አለ።
መጀመሪያ
ሕክምና ያስፈልጋል።
CT scan ነገር መደረግ አለበት፣ መምጣት አለበት እና
ከዛ ጥቁር አንበሳስ ያለው ነገር እንዴት ነበር?
ያው ጥቁር አንበሳ እንግዲህ ብዙ እንደሚያውቀው ያው ሐኪም ቤት በጣም አስቸጋሪ ነው። ያው አገልግሎት ለማግኘት በጣም ከባድ ነው። ያው ወረፋ ተጠብቀሽ ነው የምትስተናገጂው። ያው እኔ ደህና ስለነበርኩኝ ያው ለእኔ ብዙም አልጎዳኝም። ደሜ መፍሰስ ነው እንጂ ሌላ የጎዳኝ ነገር የለም። ያው እንደ ሰው እንግዲህ ወረፋችን ያዝን።
ምን ያህል አስጠበቀ ሁኔታው?
አስታውሶ አልችልም። ግን እስከ አንድ ሰዓት
እስከዛ ራስን አልሳትክም?
አልሳትኩም። እንደውም ቁጭ በል ሲሉኝ እኔ እንደውም እየተነሳሁ ነበር። ምክንያቱም ደም ብቻ አይፈሰኝም። እኔ ጉዳይ ነገር የለም። እቺን ነችን እንጂ ነርቬን የነካችኝ ሌላ ምንም እንትን ያለኝ ነገር አልነበረም። ከዛ ያው ፋይል ምናምን ገባ፣ CT scan ተነሳው ምናምን ማለት ዶክተሮቹ እንዳለ የፈለጉት የእሱን ውጤት ማየት ነበረ። ሲያዩት ምንም ነገር የለም፣ በቃ ስጋ ላይ ብቻ ነገር ያሉኝ ስድስት ቦታ ማለት ነው። ስድስት ቦታ፣ ሰባተኛው እንደውም እንደዚህ ረጅም ነው ጀርባ ላይ እንደ መጫር ነው ያደረገኝ። እሱ ያው ውጋ ይባላል መጫር ነገር ነው። እና ምንም ቦታ የተጎዳ ነገር የለም።
እንኳን እግዚአብሔር አተረፈክ። በእውነት።
By the way እዛ ቦታ ላይ ሆኜ በቃ ተመስገን እያልኩ ነበር እና ከእንደዚህ አይነት ነገር መትረፌ በጣም ታምር ሆኖብኝ ዶክተሮቹ ራሱ በጣም ሲገረሙ ሳይ በጣም እየሳኩኝ ነበር። ጓደኞቼ ጋር በጣም በቃ ደስተኛ ሆኜ ነበር። አንተ ተወግተህ እንደዚህ ምናምን እያሉ ነበር።
ይሄን ያህል ቦታ
ምክንያቱም እንደዚህ ተወግቼ እንዴት እንደዚህ ሊሆን ቻልኩ? ይሄኔ እኮ ሽባ ሊሆን ይችል ነበር፣ ሞቼም ሊሆን ይችል ነበር።
ሌላ እድል እንደተሰጠህ ነው የማስበው።
እና እዛ ቦታ ላይ ሆኜ ሐኪም ቤት ሆኜ ገና ሳይሰፋልኝ በቃ እንደውም ጥሩ ስሜት የተሰማኝ ነበር።
እውነት ነው። ከዛ በኋላስ ያው እንደተያዙ ነግረኝ ነበር፣ ፍርድ ቤት ላይ እንደሆነ ሰምቼ ነበረ። በዛ ምክንያት እንደውም ፎቶቸውንም ፊታቸውን ሸፍኜ ነበረ የፖሰትኩትኝ እና ከቪዲዮ በኋላ ግን አድራሻቸውን እንዳጠፉ ሰማሁኝ እና እስኪ የህግ ሂደቱ ከመጀመሪያ ጀምሮ ያለውን ነገር ደግሞ ሌሎችንም ሊጠቅም ስለሚችል አብራራልኝ።
ያው በሰዓቱ እንዳልኩሽ ልጆቹ የሰጡት ያጎታቸውን ስልክ ነበር። እኔም ደግሞ ደህና ነበርኩኝ። ያው እንዳልኩሽ ደህና ነበርኩ። ያው ሕክምና አገኘሁ፣ ስፌት ነው ተሰፋልኝ ምናምን። ጠዋት ላይ ጓደኛዬ ጋር ምናምን ሆኜ ጣቢያ ሄድኩኝ። እዛ አካባቢ የሚገኝ ጣቢያ።
በማግስቱ ጣቢያ ሄድክ?
ጠዋት ላይ ሄድኩ። Almost
ቆመህ ምናምን ትሄዳለህ?
ከጥቁር አንበሳ ወደ እንትን ተልከናል። ይሄኛውን እነሱ መስራት ስለማይችሉ ፕላስቲክስ የሚሰሩት ወደ አለርት ሆስፒታል ልከው ነበር። አለርት ሆስፒታል ለሊት ደረስን። እዛ ሐኪሞቹን አግኝተን ካወራን በኋላ ወደ 7-8 ሰዓት ላይ ጣቢያ መጣን። ጣቢያ መጣሁ። ጣቢያ አመለከትኩኝ ምናምን፣ የልጆቹን ፊታዊ ገጽታ፣ ቁመት ምናምን መገመት የምችለውን ያህል ገመትኩኝ። ስልክ ቁጥራቸውን በጊዜው የነበረውን የተመዘገበውን ስልክ ቁጥር ሰጠው። ከዛ በሁለተኛው ቀን ሆኖ አንተ ደወለልኝ
ከጣቢያ።
ከጣቢያ፣ ልጆቹን አውቀናቸዋል ምናምን፣ ከዚህ በፊትም እንደዚህ ሰው ላይ እንደዚህ ማስፈራሪያ ለማድረግ፣ ያው ማስፈራራት ብቻ እንገላለን ምናምን የሚል ጣቢያ ገብተው ነበረ። የሰጠው ስልክ ደግሞ የሰጡት ስልክ ያጎታቸው ነው ተገኘ። አወቋቸው ልጆቹ በዛ ሰዓት።
ሰፈራቸው እዛው አካባቢ ነበር ማለት ነው።
የአብነት ልጆች ናቸው። ቤተሰቦቻቸው እዛ ናቸው። የአንዱ ልጅ እንደውም ኮዬ ነው፣ እናቱ ቤቷ ኮዬ ነው። እነሱ የሚኖሩት ኮዬ ተከራይተው ቤት ይኖራሉ ለሁለት። እና በዛን ሰዓት እንደዛ ምናምን ተፈጠረ። ቤታቸው በሚኬድበት ሰዓት ዋሱን ያስወጣቸው እናት፣ የአንደኛው እናት ነበረች።
ያኔ የመጀመሪያ
የመጀመሪያ እንትን ያሉት አይን ላይ የልጁ እናት ነው ያስወጣቻቸው ሁለቱንም። ከዛ እሷን ያዟት፣ የት ነው ያሉት ምናምን፣ ዋስ ነች። ያው ጥፋት ሲያጠፉ ተጠያቂ የምትሆነው እሷ ነች። ዋሷን ያስወጣችው እሷ ስለሆነች አሳይኝ ተባለች። ያው ከዛ በኮዬ ነው የሚኖሩት ብላ የራሷን ቤት አሳየች። የራሷን ቤት አሳየች። ልጆቹ እዛ እንደማይገኙ ታውቃለች። የራሷን ቤት አሳየች። ከመርማሪዎች ጋር ሄዳ ልጆቹ የሚጠብቁ ሊገኙ አልቻሉም። ይለቁኛል ምናምን እሱ ያሰበችው መሰለኝ። ከዛ ጣቢያ አደረች። አንድ ቀን ጣቢያ አሳድሯት ትክክለኛ ቦታቸውን ሄዳ ጠቆመች። ልጆቹ ቤት ነበሩ።
ተያዙ። ከዛ በኋላ አመኑ።
አልካዱም፣ አመኑ። ጣቢያ አመኑ፣ በምስክር ፊትም አመኑ። ጠጥተን ነበር፣ ተሳስተን ነው እንደዚህ ያደረግነው። ሁለት እንግዲህ ሁለት አንዳንድ ጩቤ ተሳስተን ነው እንግዲህ።
ልጠይቅህ ነበር እኔም በጣም power ነበረው ምናምን ስትለኝ ስታያቸው እንዴት ነው፣ የሆነ ነገር የተጠቃቀሙ ይመስላሉ ወይ ብዬ ልጠይቅህ ነበር። የምር ማለት ከመጠጥም በላይ የሆነ ይሄ ያለ አይደለም ያነሳሳም ነገር እንደዛ ነው የመሰለኝ። በጣም ልጆች ከሆኑ ይሄን ድፍረት ማግኘት፣ ጣራህን እስከ መምታት አይነት ጉልበት አጠገብ ሆኖ እንጃ ከባድ ይመስለኛል። ለዛው ሱቆች መሀል ጥበቃ ሊኖር እንደሚችል እያሰቡ፣ ከባድ ደበቅ ያለ ቦታ እንኳን አይደለም እና
እኔ ራሱ ምንም ምላሽ አላገኘሁም ለሱ ጥያቄ። ግን normal አሁን አንቺ በአካል ያየሽው ሰው መጠጥ አልጠጡም ልጆቹ፣ እንዳልሽው የሆነ ነገር የሚጨሳ ጠቅሞ ሊሆን ይችላል።
እንዲያነሳሳቸው የሚያስደፍር ነገር
ግን ያው መጀመሪያውኑ ስለት ይዘው የገቡት ያው ጥቃት ለመሰንዘር ነው።
ይሄንኑ ለማድረግ ነው።
ለማድረግ ነው እንጂ አሁን መጠጥ የጠጣ ሰው የሚያሳየው act ና ይለያያል። መጠጥ ጠጣ ነው ቢሉ እነሱ ያው መጠጥ አልነበረም በጊዜው የነበረው፣ ያው የሆነ ነገር ጠቅመዋል።
እንትን አይልም። ሌላ ሌላ ነገር ግን የሚያበረታቸው ነገር ይመስለኛል።
ይኖራል። እሱ ልክ ነሽ።
እሱን ጠይቅህ ነበር እና ከዛስ በኋላ እንዴት ሆነ? ታሰሩ ምናምን ያለው ነገር ምን ነበረ?
አዎ ተያዙ፣ ጣቢያ ገቡ፣ አመኑ። አስቸኳይ የሚባል በ normal መንደር ውስጥ ባለ ፍርድ ቤት ተከሰሱ። ፍርድ ቤት ውስጥም አመኑ፣ አልቀሩ። ከዛ የፈጸሙት ወንጀል ከፍተኛ ወንጀል ውንብድና፣ የግድያ ሙከራና ውንብድና የሚባል ነው የሚካተተው እና ወደ ከፍተኛ ፍርድ ቤት መላክ ያለበት ተባለ። ወደ ከፍተኛ ፍርድ ቤት ተላከ ጉዳዩ። ያው ቤተሰቦቻቸው ጠበቃ ቀጠሩላቸው። ለገዳይ ልጆቻቸው እንግዲህ ጠበቃ መቅጠር ያው ቤተሰብ እንግዲህ ቤተሰብ ነው። ፍርድ ቤት ይቀርባሉ። ያው ፍርድ ቤት የመጀመሪያ ጥያቄ የተከሳችሁበትን ወንጀል ፈጽማችኋል? በዛ አልፈጸምም አሉ። አልፈጸምም፣ የምናውቀው ነገር የለም። በቦታው አልነበረም የሚል ክህደት ይፈጽማሉ። Okay፣ ስለዛ በዛን ሰዓት ላይ እና ጠበቃቸው የዋስትና መብታቸው ይከበርላቸው የሚል ጥያቄ ያነሳል። ምስክሮች ከመሰማታቸው በፊት ቀጣይ ቀጠሮ የተሰጠን ለእንትን ነበረ፣ የዋስትና መብት ይፈቀዳል አይፈቀድም ብለውን የዳኛው ውሳኔ ነበረ። በቀጣይ ቀጠሮ ቀን ዳኛው የዋስትና መብት ይፈቀዳላቸው ለልጆቹ የ75,000 75,000 ብር ዋስ የገንዘብ ዋስ አስይዘው እንዲወጡ ለቀጣይ ቀጠሮ ቀን እንዲገኙ ብሎ ዋስትና ፈቀደላቸው። ልጆች ተለቀቁ።
እና 150,000 ብር አንድ ላይ አስያዙ ማለት ነው።
አስያዙ። በቀጠሮ ቀናችን ያው ተገኘ።
ጠበቃ አላቆምክም ነበር አንተ?
እኔ ጠበቃ ማቆም አልችልም። አቃቢ ሕግ ነው የእኔ ጠበቃ። አቃቢ ሕግ ነው ጉዳዩን የያዘው፣ ፖሊስ ነው የያዘው። ፖሊስ ለአቃቢ ሕግ ያዘው። አቃቢ ሕጉ ጠበቃ ነው። አቃቢ ሕጉ ነው የሚከሰው የሚከራከረው። ስለዛ ያው በቀጠሮ ቀናቸው ልጆቹ አልተገኙም።
በቃ ከዛ በኋላ
እነሱም አልተገኙም፣ ጠበቃቸውም አልተገኘም፣ ማንም የለም። በቃ እነሱ የሚወክል።
ዋስትናስ እንደተባለው አክስታቸውስ መገኘት አልቻለችም ነበር?
ዋስትና የጠየቀው የገንዘብ ዋስትና ነው፣ የሰው አይደለም።
ገባኝ። ቀድሞ የተያዘችው አክስትየው ጋር ምንም ማድረግ አልተቻለም። በሌላ በዛቻ መጀመሪያ ሲጀመር ክትትሉ አክስትየው ምናምን ተይዛ አልነበር? በዛ መንገድ ምንም ማድረግ አልተቻለም።
ምንም ማድረግ አልተቻለም። እሱ የዛኛው case ነው። የአሁኑ case ላይ የገንዘብ መዋሱ በቀጣኛው ቀን ቀጠሯችን ጊዜ ወደ መንግስት ካዝና ገንዘቡ ገቢ ተደርጓል። ልጆቹ በፖሊስ ክትትል ተይዘው ይቅረቡ የሚል እንትን ነው ያስተላልፈው ደግሞ እና ከዛ በኋላ አንድ አራት ቀጠሮች አልፈዋል። እስካሁን ይቀርባል ይቅረቡ ሊገኙ አልቻሉም ይባላል። ቀጣይ ቀጠሮ ቀን ፖሊስ አላገኛቸውም ይቅረቡ ነው ይባላል። እስካሁን በዛ አይነት case ላይ ያለ።
ስለዚህ አሁን ያው ፎቶቸውን ልከህልኛል። ፎቶቸው ተፖስቶ እንዲፈለጉልህ ነው የምትፈልገው?
እንደዛ ተደርጎ ያው ማግኘት ከተቻለ ያው እስካሁን ረጅም ርቀት ሊሄዱ ይችላሉ። ረጅም ጊዜ ሆኖታል። ከ2 ወር 3 ወር ውስጥ ሊሞላው ነው ጉዳዩ። ያው እንዲገኙ ለእኔ ብቻ ሳይሆን ለሁሉም መማሪያ እንዲሆን።
መማሪያ፣ በጣም መማሪያ ነው።
ቢገኙም ለሁላችንም ጥቅም ነው ብዬ ነው የማስበው።
የትም አይሄዱም ማለት ከሰው አይን መደበቅ አትችልም። የፈለገ ቢሆን ሱቅ ወጥተህ የሆነ ነገር ሳትገዛ ምናምን አትኖርም። አንድ ቤት ውስጥ ሁለት ሆኖ ብቻቸውን አይኖሩም። ስለዚህ እኛም ፎቶቸውን እንፖስታለን። ተመልካቾቻችንም እንግዲህ ያለውን ፎቶ share በማድረግ የተለያየ ክፍለ ሀገር ሄደው ሊሆን ይችላል እነዚህ ልጆች እና ይሄ ልጅ ብቻ ሳይሆን ሌላው አሽከርካሪም ሌሎችም የሚማሩበት ፍርድ እንዲሰጣቸው ለማድረግ እንሞክር እላለሁ።
ነግበኔ ነው ያው እኔ by the way ስራ በምሰራ ሰዓት ላይ እንደዚህ አይነት ታሪኮች ብዙ ሰምቻለሁ። ግን ይሄ
የሚደርስ አይመስልም አይደል?
Normal ቲክቶክ ላይ እንደምታየው normal ነገራቸው ግን አይታወቅም መች ማናችን ጋር ሊመጣ እንደሚችል፣ በምን በኩል ሊደርስብን እንደሚችል አናውቀውም። እና ያው ለሁሉም መማሪያ ይሆናል። ያው የእኔ ታሪክ በዛ ነው ዛሬ የተገናኘ ነው።
እሺ፣ ከዛ በኋላ ምን ያህል ጊዜ ፈጀብህ ሕክምናክ? ከዛ በኋላ ወደ ስራ ለመመለስ አሁንስ ምን ላይ ነው ያለኸው?
ሕክምና አልጨረስኩም። አሁን ሕክምና አልጨረስኩም። አሁን ያለው ነገር ያው ከጀርባ የተነካሁት እንዳለ ያው ጠባሳ ነው፣ ሌላ ነገር ሊሆን አይችልም። ግን እዚህ ጋር ነርቭ ነክቶኛልና እቺ ቅንድቤ፣ አንደኛዋ ቅንድቤ እዚህ አካባቢ መንቀሳቀስ አትችልም። ወደ ላይ ወደ ታች ስል አንደኛዋ ብቻ ነች የምትንቀሳቀስ። ያው ይሄን ያህል የከፋ ነገር አይደለም።
ምንም ማለት Even እኔ notice አላደረኩትም።
ምንም ማለት አይደለም።
አንተ ስትነግረኝ።
አሁን እንደዚህ ምናምን ስል ልብ ተብሎ ሊታይ አይችልም። እቺ ብቻዋን ነች የምትንቀሳቀሰው እንጂ normal surgery ሰርቻለሁ። እሷን ለማስተካከል የተቆረጠ ነርቭ ስለነበረ እሷን ነርቭ ለማስተካከል surgery ሰርቻለሁ። Normal እሷ አልተመለሰችም እና የእሱ ሕክምና ላይ ነው ገና በቀጠሮ ላይ ያለው እሱ ነው ገና ነው። ግን ያው ፈጣሪ ይመስገን ሌላ አካል የጎደለ ነገር የለም። ስታየኝ ማንም ሰው ሊለየኝ አይችልም። ብዙ የማያውቁ ሰዎች አሉ ራሱ ከቅርብ ያሉ ሰዎች፣ መስማት የሌለባቸው ቤተሰቦች፣ ትላልቅ ሰዎች፣ ሊደነግጡ የሚችሉ ሰዎች ይህንን ነገር አሁን ብዙ የማያውቁ አሉ። ፈጣሪ ይመስገን ከእንደዚህ ከባድ አደጋ ሰው ይተርፋል ብሎ
ድንቅ ተአምር ነው በእውነት እግዚአብሔር ይርዳል። ስለዚህ ምን ያህል ወራትን ስራ ፈታክ? Or ሳምንታት?
ያው በሕክምና ሐኪም ቤት በነበርኩ ሰዓት ላይ አንድ ሁለት ሳምንት ምናምን አልሰራሁም። ከዛ በኋላም ያው ከእንደዚህ አይነት ይሄ በቃ ያስጠላሻል ስራው ምናምን ምናምን ብቻ ሳይሆን ይሄ ከእንደዚህ አይነት ነገር ተርፈሽ ከዛ በኋላ ለዚህ ደግሞ ለዓለማዊ ኑሮ እንግዲህ ስራ ሰርቼ ተጨንቄ ገንዘብ ላምጣ የሚል ሀሳብ አልነበረኝም። አንድ ሁለት ወር አልሰራሁም። አንድ ሁለት ወር ስራ አልሰራሁም።
አሁንስ በትራንስፖርት ስራው ላይ ነው ያለኸው?
አሁን ትራንስፖርቱን እየሰራሁት አይደለም። በፊት የምሰራው ኤሌክትሮኒክስ ሙያ አለኝ እና ከራይድ በፊትም እሱ ነበር መስራት እንትን የነበረው። አሁን እሱ ነው እንደ አዲስ ጀምሬ እየሰራ ያለሁት።
ደበረክ የትራንስፖርት ስራ?
ያው በፊትም ብዙም ደስተኛ ያደረገኝም ነበር ስራው። በቃ አንዴ ስለጀመርኩት ደግሞ አንዴ ከገባሽበት እንደዚህ አይነት ስራ ደግሞ ይይዝሻል እና እንደዛ ነበር በደንብ ሰራ የነበረው።
ይይዛል።
ያኔ እንዲህ እያቋረጥኩ ሌላ ስራ እየሞከርኩ በመሀል ምናምን እንደዛ እያልኩ ነበር የምሰራው። ያው በመሀል እንደዚህ አይነት ነገር የተፈጠረው። አሁን ያው ሌላ ሙያ ላይ ያለሁት፣ ሌላ ስራ ጀምሬያለሁ።
እንግዲህ አሁን በገባህበት ስራ እንዲቀና መልካም ምኞቴ ነው።
ጸልዩልኝ እንግዲህ እናንተ።
ማለት የምትፈልገው ነገር ካለ ለአሽከርካሪዎችም ሊሆን ይችላል፣ የምታመሰግናቸው ሰዎች ካሉ በዚህ በገጠመ ችግር ውስጥ የረዱ።
በገጠመኝ ችግር ውስጥ ጓደኞቼ፣ በጣም ጓደኞቼ ጎኔ ነበሩ። በጣም ነው አመሰግነው። በመጀመሪያ ደረጃ ደግሞ የ cousin ያለ በጊዜው የደረሰልኝ cousin እሱ ነው ሙሉ በሙሉ ሕክምና ላይ በነበርኩ ሰዓት አብሮኝ የነበረው። ብዙ ስራ ሰጥቶ ምን ብሎ ከኔ ጋር ሲግላሉ የነበረው እሱ ነው። እና በተረፈ ቤተሰቦቼ፣ አባቴ በጣም አብሮ ነበር። በጣም ደንግጦ በጣም እና በተረፈ ሙሉ ቤተሰቦቼ በጣም አመሰግነው። በተረፈ ጓደኞቼ አብሮኝ ነበሩ፣ ከጎኔ ነበሩ። አመሰግናለሁ።
እነዚህ ልጆች ተይዘው አስተማሪ ፍርድ ተፈርዶባቸው ሌላውም ሌባ እንዲጠነቀቅ፣ እንደዚህ ነፍሰ ገዳይ ሊሰራ የወጣ ሰው ላይ እንደዚህ የሚያደርጉ ሰዎች ፍርድ እንዲሰጠን፣ እንደሱ ብቻ ሳይሆን እንደ መላው አሽከርካሪ ነው። ይሄ የሁላችንም ህመም ነው። ዛሬ አንተ ላይ ሆነ ነገ እኔ ላይ ሊሆን ይችላል። 4 ሰዓት ማለት በጣም እንትን ቅዳሜ ከሆነ እኔ ሰው ስለሚበዛ ስለሚንቀሳቀስ ልሰራ እችላለሁ እስከዛ ሰዓት ድረስ።
ሁሉም ሰው የሚሰራው ነው። ጓደኞቼ ሁላችንም ነው ማታ ማታ የምንሰራው። ቀን ላይ crowd ምናምን አረፍ እንልና ፀሐዩን ሰዓት የማታዋን ሰዓት እንጠቀማታለን።
እና ይሄ ነገር ማን ላይ እንደሚደርስ ስለማናውቅ እያንዳንዷ እንደዚህ አይነት ሌቦች ማለፍ የለብንም። እኛ አሁን በተለይ አሽከርካሪዎች ፎቶቸውን forward በማድረግ በየ social media ችን በመጠቀም በመፖሰት እነዚህ ልጆች እንዲገኙ ማድረግ አለብን። እናመሰግናለን።
እንደውም በተረፈ ሜሮ ራሱ አሁን እየሰራሽ ያለሽው ነገር በጣም ጥሩ ነው። ብዙ ሰዎችን ብዙ አሽከርካሪዎችን የሚያነቃ ነገር ነው እና ማለት የምትለቂያቸው ታሪኮች፣ ሀሳቦች ምናምን ያው ከአንዱ ስህተት አንዱ እንዲማር ምናምን በጣም ጥሩ ነው። ተከታተሏት። By the way ዩቲዩብ subscribe አድርጉ። አዲስ ቲዩብ ነው ብላኛለች።
አዎ፣ አዲስ ነው። የመጀመሪያ እንግዳ ነህ። እንግዲህ ያው ይሄ አስቸኳይ ነገር ስለሆነ ከአንተ ነው መጀመሪያ የፈለግኩት እና እንግዲህ የሚሆነው እናያለን። በዚህ ጨርሰናል። ጨርሰናል።
ጨርሰናል።